ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ ቅናት ለፍቅር ጥሩ ነው ወይስ አይደለም፣ ቅናት ፍቅርን ያዳብራል ወይስ ያቀጭጫል የሚለው ላይ ውይይት እናደርጋለን። የዚህ ቪዲዮ ዓላማ ዋናው ነገር ምንድን ነው? ያው ሰው ልጅ ማንም ሰው ቢሆን ቅናት አይሰማኝም ሊል አይችልም። ቅናት ይሰማናል። የምንቀናው ቅናት ደግሞ ጤናማ ነው ወይስ አይደለም የሚለው ላይ ተመስርተን እንዴት እናድርግ የሚለው ላይ አጠር ያለች መረጃ ወደ እናንተ ለማድረስ ነው። በቅናትን በተመለከተ ከዚህ በፊት አጋጥሞች ካወቀ ወይም ደግሞ ችግር አጋጥሞች ከሆነ በዚህ ዙሪያ ላይ ሀሳብ አስተያየት ካላችሁ በአጠቃላይ በሁሉም ነገር ላይ ከስር comment ጻፉልኝ። እኔ ደግሞ comment ኣችሁን እመለከትና የበለጠ ውይይታችን ፍሬያማ ይሆናል ብዬ አስባለሁ። እንግዲህ ቀደም ብዬ እንደጠቀስኩላችሁ ቅናት ከፍተኛ የሆነ ኃይል አለው። በጥሩም መመልከት እንችላለን፣ በመጥፎም መመልከት እንችላለን። ከፍተኛ ኃይል ጥሩነቱን ስንመለከት ደግሞ በተለይ ይሄ መልካም የሚባለው ቅናት፣ በጎ የሆነው ቅናት ሰዎችን ቶሎ እስከ መጋባት ድረስ ጊዜያቸውን እንዳይፈጁ እስከ ጋብቻ ድረስ ያደርሳል። ከዛም በኋላም ደግሞ ሰዎች ራሳቸውን እንዲጠብቁ የማድረግ ኃይል አለው። መጥፎ ቅናት የምንለው ግን ሰዎችን እስከ መግደል ድረስ ራሱ ያደርሳል። ስለዚህ እኛ አንቅና ሳይሆን፣ ቅናት አይኖርብን ሳይሆን ግን መልካም የሆኑ ቅናት በፍቅር ላይ መልካም የሆኑ ቅናት ቢኖረን ይመረጣል። በመጥፎ ቅናት ግን ሰዎችን እስከ ማጥፋት፣ ሰዎችን በመድኃኒት እስከ መግደል ድረስ የሚያደርሰው፣ ፍቅረኛችንን እንደዛ እስከ ማድረስ ድረስ የሚደርሰውን ቅናት ትተን በመልካሙ መልኩ ብንጠቀምበት አሪፍ ነው ብዬ አስባለሁ። እንግዲህ ቅናት ዝም ብሎ አይነሳም፣ ምክንያት አለው። በተለይም ደግሞ የምንወደው ሰው ከሌላ ሰው ጋር ስንመለከተው ነው ውስጣችን ያለው ያቺ ስሜት የምትነቃቃው ወይም የምትነሳው። በጣም እየቀናን ስንሄድ ደግሞ እንግዲህ በፊት አረንጓዴ ወይም ነጭ ሰንደቅ ዓላማ እንግዲህ ሰላም መሆኑን የሚያመለክተው፣ ቅናት ውስጣችን ደግሞ እየተነሳች ስትሄድ ወደ ቢጫ ትቀየራለች። ባስ ብሎ ደግሞ መጥፎ ስሜት ውስጥ ስንገባ ቀይ ባንዲራችንን ማንሳታችን አይቀርም ማለት ነው። ስለዚህ ቅናት ምክንያት አለው። ምክንያቱ ደግሞ ዝም ብሎ አይደለም የሚነሳው። ማንም ሰው ዝም ብሎ አይቀናም። ከሌላ ሰው ጋር የምንወደው የምናፈቅረውን ሰው ስንመለከተው ነው። ስለዚህ ሳይንቲስቶች ወይም ተመራማሪዎች ቅናትን በብዙ አይነት መልኩ ይከፋፍሉታል። እስቲ እኔ ጠቅለል አድርጌ ከኛ ሀገር ሁኔታ ጋር ከኛ ጋር የሚሄደውን የሁለት አይነት የቅናት አይነቶችን ልንገራችሁ። ጤናማና ጤናማ ያልሆነ የቅናት አይነት አለ። ጤናማ የቅናት አይነት የሚባለው ምንድን ነው? ስንቀና ያንን የምንወደው የምናፈቅረውን ሰው መጠበቅ እንፈልጋለን። ልክ ደግሞ territory እንፈጥራለን። Territory ማለት ምንድን ነው? Boundary ያችንን እንጠብቃለን። ያ ሰው በሌላ ሰው እንዳይወሰድብን በዛ ሰው ዙሪያ ጥበቃ እናደርጋለን። ይሄ መልካም የሆነ ቅናት ነው። በዚህ መልካም ቅናት ውስጥ እንግዲህ ንዴትን፣ ስሜትን መቆጣጠር አለ። የሚወዳደርን ሰው ካለ ቢኖርም እንኳን ስሜታችንን እንቆጥባለን። ያንን ሰው ከፍተኛ ጉዳት እስከ መግደል ድረስ አንደርስም። የራሳችን የሆነ ስሜታችንን በመቆጣጠር ነገሮችን balance አድርገን እንሄዳለን ማለት ነው። አይምሯችንን እንጠቀማለን። ጤናማ ያልሆነው ቅናት ግን በውስጡ ምን አለ? ውሸት አለ። የ inferiority complex ማለት በቃ የበታችነት ስሜት እንዲሰማን ያደርጋል። ጥበቃ እንደሌለን አድርጎን ይሰማል። የሆነ inadequacy ማለት በቃ እሷ ልትሄድብኝ ነው፣ ገንዘብ ስለሌለኝ ነው፣ መልክ ስለሌለኝ ነው፣ ድሃ ስለሆንኩ ነው የሚል ይሄ inadequacy የሚባለው አይነት ስሜት፣ ብዙ የማጣት አይነት ስሜት ውስጥ እንገባለን ማለት ነው። ስለዚህ ጤናማ ያልሆነ ቅናት በውሸት የታጠረ፣ በበታችነት ስሜት የተሞላ፣ የለኝም፣ ተፈቃሪ ስላልሆንኩ ነው የሚል አይነት ስሜት ውስጥ የሚያስገባ፣ በቃ ሂጂ፣ ገንዘብ ሲኖረኝ ትመጫለሽ፣ አንቺ ገንዘብ ፈላጊ ነሽ፣ እንደዚህ አድርገሽ እያልን ሰዎችን የምናፈቅረውን ሰዎች የመጥላት አካሄድ ውስጥ እንገባለን እና ይሄ ጤናማ አይደለም። አንዳንድ ደግሞ ጸሐፍት ቅናትን ይሄ normal አይነት ቅናትና ጥርጣሬ የተሞላበት ቅናት ብለውም አንዳንድ ጸሐፍት ደግሞ ይጽፉታል። እኔም ያንን ተመልክቼዋለሁ። Normal የሚሉት ብዙ ጊዜ normal ቅናት የምንለው ወይም ደግሞ ጤናማ ቅናት የምንለው ምክንያታዊ የሆነ ቅናት፣ ስንቀና ምክንያታዊ ነን። ነገር ግን normal ያልሆነ ወይም ደግሞ በጥርጣሬ ላይ የተሞላ ቅናት ምንድን ነው? ምንም ነገር ሳናገኝበት ያን ሰው ከሌላ ሰው ጋርም ሳናየው ምንም አይነት ምልክት ሳይታይበት ዝም ብለን ከመሬት ተነስተን በጥርጣሬ ብቻ ነፍስያችን ነገረን ብለን ብቻ የምንጠረጥረው እና የምንቀናው ነገር ይሄ በጣም አደገኛ ነው በነገራችን ላይ። ምክንያቱም realistic አይደለም፣ ያየነው የሰማነው even አይደለም። በመስማትም ብቻ ልንቀና አንችልም። በእርግጥ በማየትም ብቻ ልንቀና ላይሆን ይችላል። ነገር ግን ውሸት የሆኑ ነገር በሙሉ ላይ የተመሰረትን የምንቀና ከሆነ በጣም አስቸጋሪ ነው። አንዳንድ እህቶቻችን በእንደዚህ አይነት ነገር ውስጥ ካላችሁ ይህን ነገር መፍታት አለባችሁ። እሱ ስራውን እየሰራ ከሆነ፣ ትክክለኛ ወንድ ከሆነ፣ ሀገር ውስጥ ሰላም ሆኖ ሁሉን ነገር እየሰራ ከሆነ፣ እናንተ ደግሞ ገና ለገና ከስራ ባልደረቦቹ ጋር ከሆነ ከዘመዶቹ ጋር ሄዳችሁ ብላችሁ የምትጠረጥሩ ከሆነ ይሄ ጤናማ ያልሆነ ነው። ነገር ግን ምክንያታዊ ከሆንሽ፣ ለምሳሌ አላስፈላጊ መጠጥ ቤት ውስጥ፣ ሱስ ያሉበት ቦታዎች ውስጥ ካየሽው፣ እነዚህ አይነት ነገሮች እና ከብዙ ሴቶች ጋር ውሎ የሚያድር ከሆነ፣ ከመጠጥ ጋር በተያያዘ በጭፈራ ቤት እንደዚህ አይነት ነገር ካየሽ ይሄ ነገር ብትቀኝምና ብትጠረጥሪው መልካም ወይም reasonable ልትሆኚ ትችያለሽ፣ ምክንያታዊ ልትሆኚ ትችያለሽ። ከዛ ውጪ ግን ምንም ባላየሽበት እሱ ቤተክርስቲያን ሄዶ አንቺ ጭፈራ ነው ቤት ብለሽ የምትጠረጥሪ ከሆነ፣ የምትቀኝ ከሆነ ይሄ በጣም አስቸጋሪ ነገር ነው፣ ካለ ምክንያትም ማለት ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ አለብን ነው የምለው። ነገር ግን ቅናት 100% እንዲጠፋም አያስፈልግም። ቅናት ይኑር የሚል አቋም አለኝ እኔ። ግን የምንቀናው ቅናት ጤናማ ቢሆን፣ የቅናትን ጥቅም ደግሞ ልንገራችሁ። በነገራችን ላይ ትንሽ ትንሽ የምንቀና ከሆነ፣ ጤናማውን ቅናት የምንቀና ከሆነ አንደኛ ራሳችንን እናሻሽላለን። በነገራችን ላይ እህቶቻችን ካገባችሁም በኋላ ራሳችሁን ትጥላላችሁ። ነገር ግን ትንሽ የቅናት ካለ ራሱን የሚጠብቅ ከሆነ ራሳችሁን መጠበቅ ትጀምራላችሁ፣ መጠንከር ትጀምራላችሁ። ፍቅረኛሞችም ደግሞ ትንሽ የምትቀኑ ከሆነ የጤናማውን ቅናት ማለት ነው ጠንከር ትላላችሁ፣ የተለያየ ስራ መስራት ትጀምራላችሁ፣ ራሳችሁን ማሻሻል ትጀምራላችሁ። ይሄ ከቅናት የሚመነጭ ነው። በነገራችን ላይ ሰዎች መልካም ስራ የሚሰሩት ወይ ከፍርሃት ነው ወይ ከቅናት ነው ወይም ደግሞ መልካም ነገር እናገኛለን ብለው ስለሚያስቡ ነው። ስለዚህ normal የሆነ ቅናት ጥሩ ነው ብዬ አስባለሁ። ከዚህ በተጨማሪም ደግሞ ታማኝነትንም ያረጋግጣል። አንዳንዴ ስንቀና ያ ሰው ታማኝ ነው አይደለም የሚለውን ነገር በደንብ ማረጋገጥ ስለምንፈልግ እድገትን ያመጣል። ጥሩ ነው ብዬ አስባለሁ። ይሄ የቅናት ጥቅም ነው። ነገር ግን ጤናማ ያልሆነ የቅናት መጠን ደግሞ እጅግ ቅድም እንደጠቀስኳችሁ ሰውን እስከ መግደል ድረስ፣ ራስን እስከ ማጥፋት ድረስ ይደርሳል። ከዛ በፊት ግን ምን ታማኝነትን ማጣት ይመጣል። ጥርጣሬ ሰውን ውስጥ ስናስገባ፣ ፍቅረኛችንን ስንጠረጥር ታማኝነታችንንም እያጣን እንሄዳለን። በዛ ሰው የመወደድ ዕድላችንም እየቀነሰ ይሄዳል። ከዚህ በፊት ደግሞ ከዚህ በተጨማሪም ደግሞ አደገኛም ስለሆነ ይሄን ነገር ብንተው፣ መጥፎ የሆነን ቅናቱን ብንተው፣ ቅናቱን ሙሉ በሙሉ እናቁም አይደለም፣ ግን ጤናማውን እንያዝ ነው። ስለዚህ መፍትሄው ምንድን ነው? አንደኛ ቅናት ያለብን ሰዎች ከሰዎች ምክር መጠየቅ፣ በተለይም ደግሞ ጤናማ የሆነ relation ያላቸው፣ ጥሩ ትዳር ያላቸውን ሰዎች፣ ጥሩ ፍቅረኛ ግንኙነት ውስጥ የገቡ ሰዎችን ከነሱ ምክር ብንጠይቅ። ሁለተኛ ደግሞ ታማኝና እውነተኛ ለራሳችን መሆን። አንዳንዴ ለራሳችን ማድላት የለብንም። እኛ በጣም ቀናተኞች እየሆነ እኔ እኮ አልቀናም ራሱ ስለሚቀና እንደዚህ ስለሚያደርግ ነው ማለት የለብንም። ለራሳችን እውነተኛ የሆነ ራሳችንን እንደሌላ ሰው ቆጥረን ራሳችንን መምከር አለብን። ራሳችንን ትክክለኛ ቦታ መስጠት አለብን የሚል ሀሳብ አለኝ። ስሜታችንንም ደግሞ ለዛ ለምናፈቅረው ሰው ወይም ለትዳር አጋራችን መንገር መቻል አለብን። ከእንደዚህ ከእንደዚህ ሰው ጋር አይቻለሁ ምን ነበር ስትሰራ ብለን ጥብቅ ማድረግ ሳይሆን ትክክለኛ ምክንያቱም መንገር መጠየቅ አለብን። ካለበዛ ዝም ብለን ሳንጠይቀው ምንቀና ከሆነ፣ ከሴት ጋር አይቻለሁ ብለን ከሴት ጋር ሲተኛ በአይምሯችን የምትስይ ከሆነ እና የምትቀኝ ከሆነ ራስሽን ነው የሚጎዳሽ። ስለዚህ በግልጽ መነጋገር፣ ስሜትን በግልጽ መንገር አስፈላጊ ነው ብዬ አስባለሁ። ከሁሉም በላይ ግን ፍቅር መስጠት ለሰው ልጅ በጣም ጥሩ ነው። ስለዚህ ይሄ ሀሳብ ጠቃሚ ከሆነ share አድርጉት፣ እናንተም ተወያዩበት። ስለ ቅናት ደግሞ የራሳችሁን ከኔ ልምድ እኔ አሁን ከሰጠኋችሁ ሀሳብ በተጨማሪ የምትመክሩ ለሌሎች እህት ወንድሞቻችን ካላችሁ ከስር ጻፉልኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ እህት ወንድሞቼ።